ጉዳዩ የፓርቲ ጉዳይ አይደለም። ጉዳዩ የዘር ጉዳይ አይደለም። ጉዳዩ የቡድን ጉዳይ አይደለም። ጉዳዩ የወንጌል ጉዳይ ነው። ኢትዮጵያን ከፊት አስቀድመህ መጥራት ክፋት የለውም። ነገር ግን ብሔርህን ከፊት ካስቀደምክ አንተ አልተዋጀህም ማለት ነው። ይኸውልህ ይሄ Brotherhood የሚባለው እነ ቦኮ ሃራም፣ አልሸባብ፣ ሌሎች እንዳሉ ከጀርባው ያሉ የእሱ ናቸው። እሱ አስባበት ከጀማ ጋር ተመካክራ ጀማዋን ሰብስባ ነው የደወለችው። እኔ ደግሞ የሆነ ቦታ ምሳ እየበላው አክራሪ ብሔርተኝነት ይተፋል። በነገራችን ላይ በነቃ ትውልድ እንደዚህ ብለው ስሜን የሚያጠፉ ሰዎች በዘረኝነት ነቀርሳ የተነደፉ ናቸው። ሁለተኛ ወንበር ፈላጊዎች ናቸው። መካነ ኢየሱስ እንዳትሻገር የዘር ፖለቲካ ሲያራምድ የነበረው የወንበር ነገር ያራምድ ነው። መጨረሻ የወጣው ከዛ ማን ነው? ቄስ ግርማ ከ council ኡ በፊት የት እንደነበር ታውቃለህ? እነዚህ ሰዎች ለዛው የሚያደርጉት ክንውን ኦሮሙማ የሚባል movement መሆኑን ለእኔ መልስ በሰጡት ቪዲዮ ላይ ህዝቡ ማየት ይችላል። ወንድም በወንድሙ ላይ በሀዘን ባለበት እየተገዳደለ ባለ ጊዜ አሁን ጦርነት የሚደረግባቸው ስፍራዎች ሁሉ የኦሮሞ ናቸው ብሎ ቋንቋ ተወራራሽ መሆኑን ወዴት እንደዘነጉት ሁሉ ያሳፍረኛል። የ85 ብር ዘይት 1000 ብር እየሸጥክ አትኖርም። Guest house እያልክ ቁማር አትቀጥልም። አሁን እነዚህ ሁሉ ዘይት ነጋዴዎችን እስር አንድ የአፍሶ መንግስት ተጠያቂ ቢያደርጋቸው ገቢዎች ሚኒስቴር፣ ንግድና ኢንዱስትሪ፣ መንግስት ራሱ እኮ ዝም ብሏል። አሁን የጀማል ሱቅ ቢሆን የ85 ብር ዘይት 1000 ብር ሲሰጥ የጀማል ሱቅ ዝም ይለዋል? እኔ አይደለሁም የፈለግኳት፣ ራሷ ነች በሚዲያ ወጥታ እኔ ላይ ያለውን መንፈስ የሚገስጽልኝ ምናምን ምናምን ብላ የጠየቀችኝ ማለት ነው። ከዛ በኋላ ቪዲዮውን ላኩልኝ። ኧረ እኔ ያለው እህቴ ገንዘብ ላረግሽ ኢየሱስ ኦሮሞ ነው ብሎ ያስተምራሉ። በሬ ይወልዳል፣ ግን የሚወልደው ከሴት ነው፣ ከላም ነው የሚወልደው። እነ ሐዋርያው አክሊሉ የምናከብራቸው ሰው። የግርማ ግን ቅስቀሳ ነው። በግልጽ ነገር የቄስ ግርማ የወንበር ጥማት ነው። አሁን ጭሮ እንዲህ እየፋነነ ይቀጥላል ብለህ ታስባለህ? ኧረ አይቀጥልም። ይሄማ ከሆነ እኛም ቤት እንቀመጣለን። እዛ ደግሞ ያላገቡ እንዳያገቡ የከለከለቻቸው ወንድም እህቶቼ ወጥተው ቢያገቡ እሷ ጋር ያለ ሰው ይከለከላል። ኦርቶዶክስ ጋር ልታጣላኝ ትፈልጋለች። ኦርቶዶክስ ጋር እኔ በፍጹም እንዴ ኦርቶዶክስን በጣም ነው የማከብራት። የኦሮሞ Gospel Movement Ministry Church የሚል እሳቤ ይዞ ወደ council ኡ ጋር መሄድ ራሱ ነውር ነው። ኢትዮጵያዊነትን ለማደብዘዝ የሚደረግ የብሔር ቁማር አያሻግርም። መንግስትም ዝም አይለውም።
ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል subscribe እንዲሁም like፣ share እና comment በማድረግ ቤተሰባችን ይሁኑ።
Thank you ፓስተር። እኔ አሁን ይሄኛው ጥያቄ ወዴት እንዲወስደን ፈልጌ ነው። በዚህ በተለያዩ ማህበራዊ ሚዲያዎችም ሆነ የዩቲዩብ ቻናሎች ላይ አንዳንድ ጥያቄዎችን ወደ council ኡ ሲመጡ አይቻለሁ። በተለይ ብሔር ተኮር የሆነ የ gospel movement ኦችን ወደ council ኡ ወስደን council ኡ reject አድርጎናል እና ወይም ደግሞ አልቀበልም ብሎናል ብለው ጥያቄ የሚያነሱ ሰዎች አሉ እና council ኡ ይህን የመቀበልም መብትም ኃላፊነትም የለውም ብለው ቅሬታ ያስነሳሉ እና በዚሁ አያይዘን ከ council ኡ ጋር አንዳንድ የሚነሱ ቅሬታዎችም እንደ አንድ አባል actually አንተ ስራ አስፈጻሚ ላይ ያለህ አይመስለኝም እና ግን እንደ ከምታውቀው በ council ኡ ላይ የሚነሱ ቅሬታዎችን ከዚህ ከ gospel ከዚህ ከወንጌል movement አንጻር ብሔር ተኮር ከሆነው እና ከሌሎችም እኛን እያካተተ አይደለም ብለው ከዚህ በፊትም እዚህ ሚዲያ ላይ መጥተው የጠየቁ ሰዎች ነበሩ እና አንተም በእነዚህ ጉዳዮች ላይ ቪዲዮ ሰርተሃል እና more ነገሩን ታውቀዋለህ ብዬ አስባለሁ። ስለዚህ እስቲ በዛ ላይ የምትል ነገር ካለ።
አዎ እንግዲህ ታሪክ እኔ በራሴ ፓስተር ቢኒያም ሽታዬ official channel በሚል የራሴ የዩቲዩብ ቻናል አለኝ። ለቁማር አልጠቀምበትም። ገንዘብ እግዚአብሔር ከሰጠኝ በአንድም በሌላ በጽድቅ እኔ ዩቲዩብ ገንዘብ እንደሚያመጣም አላቅም ነበር። እናንተም ጋር መጥቻ አውርቻለሁ። ሀሳቤን መግለጥ፣ ለዛም ጠንካራ ፕሮግራም ነው እናንተ ጋር መጥቼ የሰራሁት ማለት ነው። የማይነካ በዛ ጊዜ ማለት ነው። ማለት የቁማር ጉዳይ አይደለም። ስለዚህ አሁን ወደ አነሳህልኝ ነገር ስመጣ እንደው ለአድማጭ ተመልካቾቼም ግልጽ ለማድረግ council ኡ ሲመሰረት እኔ ከነበረው 2300 ድምፅ ሰጪ አንዱ ሰው ነበርኩ ሲቋቋም። ስለዚህ እንደ አንድ የ council አባል፣ የጠቅላላ ጉባኤ አባል በዛ ጊዜ፣ አሁን ወደፊት እንግዲህ ጠቅላላ ጉባኤው minimize ተደርጎ በትንሽ ይኖራል። እዛ ላይ ላንኖር እንችላለን። ላንኖር ቻለን ማለት ሀሳባችንን አናንጸባርቅም ማለት አይደለም። ምክንያቱም ጉዳዩ የፓርቲ ጉዳይ አይደለም። ጉዳዩ የዘር ጉዳይ አይደለም። ጉዳዩ የቡድን ጉዳይ አይደለም። ጉዳዩ የወንጌል ጉዳይ ነው። ወንጌልን ሰዎች እንደፈለጉ ሲመነዝሩት ዝም የሚያሰኝ ማንነት የለንም። ስለዚህ እንደው ግልጽ ለማድረግ አባል ነበርኩኝ። ጠቅላላ ጉባኤ ላይ አንዱ ከ2300 ሰዎች አንዱ ነበርኩኝ። ስለዚህ አስብ እንግዲህ እኛ ከዘር ከነገድ ከቋንቋ የተዋጀን ሰዎች አሁን የኦሮሞ Gospel Movement Ministry Church የሚል እሳቤ ይዞ ወደ council ኡ ጋር መሄድ ራሱ ነውር ነው። ለምን ካልከኝ እስከ ዛሬ በቤተ ክርስቲያን ታሪክ የጉራጌ፣ የአማራ፣ የኦሮሞ፣ የሀዲያ የሚል ነገር የለም። ለምሳሌ ከስያሜ እንነሳ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ምንድን ነው ኢትዮጵያዊ ያሰኘን? እኛ አይተ ከሆነ በዓለም አቀፍ ደረጃ ለዛውም በአቡነ ጳውሎስ ጊዜ የዓለም አቀፍን አብያተ ክርስቲያናት ሰብሳቢ ሆነው ነበር። አቡነ ጳውሎስ ትዝ ካለ ማለት ነው። በዓለም አቀፍ nationality ወይም ብሔራዊነት አለ። የአፍሪካ ህብረት በ53 ነገሮች ወይ እንደሚመራ፣ ምናልባት አሁን ሱዳን ከተጨመረች 54 ተብሎ እንዳለ እኛ ኢትዮጵያዊ ተብለናል። ኢትዮጵያን ከፊት አስቀድመህ መጥራት ክፋት የለውም። ነገር ግን ብሔርህን ከፊት ካስቀደምክ አንተ አልተዋጀህም ማለት ነው። ምክንያቱም ጽንሰ ሀሳቡን እኮ እናውቀዋለን። እንደዚህ የሚያራምዱ ልጆች እኔ ልንገርህ፣ በዚህ በ Brotherhood የወንድማማች ፓርቲ ጉዳይ የዛሬ 6-7 ዓመት ትልቅ ትምህርት ተምሬያለሁ። የሚያስጮኸኝም ለዚህ ነው። በነገራችን ላይ Brotherhood ወንድማማች ፓርቲ የግብፁ ለግብፅ ራሱ ጤነኛ አልነበረም። ለሊቢያ ጤነኛ አልነበረም። ለሶሪያ ጤነኛ አልነበረም። አሁንም ይሸተናል። አንዳንድ ይህንን ነገር ግብፅ ሀገር ሰልጥነው ተምረው ጽንፈኝነትን ሊያራምዱ፣ ዘረኝነትን ሊያራምዱ።
ይህን training ከግብፅ ነው የሚወስዱት።
Source ኡ ያ ነው። ልንገርህ፣ እዚህ ሚዲያ ላይ እኮ ነው የተናገረ ያለው። መንቃት አለብን ኢትዮጵያውያን። ጽንፈኝነትን Brotherhood 117 ዓመት ግድሙ ነው ከተነሳ። ያልደፈራቸው ሀገሮች አሉ፣ የደፈራቸው ሀገሮች አሉ፣ ያጠፋቸው ሀገሮች አሉ፣ ያላጠፋቸው ሀገሮች አሉ። አክራሪ ብሔርተኝነት ይኸውልህ፣ ይሄ Brotherhood የሚባለው እነ ቦኮ ሃራም፣ አልሸባብ፣ ሌሎች እንዳሉ ከጀርባው ያሉ የእሱ ናቸው።
ይህም በክርስቲያን sect ኡ በኩል ወይም ደግሞ በክርስትና ውስጥ የሚመጣል ነው ስጋት።
ይኸውልህ ቅድም ያነሳልኝ እኮ ማንነትን ይዞ ነው የሚመጣው። ከጀርባው መጠቀሚያ ግን አክራሪነት አለ። የተመቸውን ያከረዋል። ገባ? ክርስቲያኑ ሲፈልግ ያከረዋል። አሁን ብዙ ሰዎች ግብፅ የእስልምና ሀገር ብለው ነው የሚያስቡት። በነገራችን ላይ ግብፅ የክርስቲያንም ሀገር ነች። ነገር ግን አክራሪነት ለማ የኔ ክርስትና ገዳይ አይደለም፣ መሳሪያ የሚያስታጥቅ አይደለም። የኔ ክርስትና ሰውን የሚገል አይደለም ክርስትና። እስልምናም በዚህ ጎን እንደዛ እንደሚያስተምር አውቃለሁ። ቀናዬው ትክክለኛው እስልምና ማለት ነው። ነገር ግን ጽንፍ ሲረግጥ መግደል፣ አሁን አይተህ ከሆነ ይሄ አደጋ ይታየኛል ሀይ ካልተባለ። ስለዚህ Brotherhood ያመጣብን ነቀርሳ ነው አክራሪነት፣ ለብሔርህ አክራሪነት፣ የተዋጀው ማንነት ትተህ አክራሪነት። ስለዚህ ምን ያስፈልጋል እንዳልኩ እስኪ መካነ ኢየሱስን እናንሳት። የኢትዮጵያ መካነ ኢየሱስ አይደለም የምትባለው? የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ የኢትዮጵያ ካቶሊካዊት ቤተክርስቲያን፣ የኢትዮጵያ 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 ነው የሚለው። የኔም ቤተክርስቲያን የኢትዮጵያ ብሎ ነው የሚነሳው። ወይንም በኢትዮጵያ international ከሆነ በኢትዮጵያ ብለህ መቀጠል ትችላለህ። ሌሎች ከነዛኞቹ ከፈረንጆቹ የመጣ ከሆነ። ነገር ግን አሁን አየህ፣ ሁሌ እንደምናገረው አንድ ቀን ጠብቁ፣ የብሔር flag ቤተክርስቲያን ውስጥ ይገባል፣ የብሔር ባንዲራ ቤተክርስቲያን ውስጥ ይገባል ብዬ ብዙ ዓመቴ ነው ስናገር። እንጠንቀቅ፣ የ84ቱ ብሔር ብሔረሰቦች flag ሊመጣ ይችላል ብዬ ቆየው ነው መናገር ከጀመርኩኝ። ስለዚህ አሁን በቀለ መጣ ማለት ነው። ደረቱን ነፍቶ መጣ። ጊዜው የኔ ነው ብሎ በትንንሽ ሰዎች፣ እነዚህ ሰዎች በነገራችን ላይ ማንንም አይወክሉም። አሁን እንደው የኦሮሞ ኦሮሞን አይወክሉም። ልንገርህ፣ የኦሮሞ ሕዝብን የሚወክል መንግስት ነው ያለን። ምን አይነት መንግስት? በደንብ ስማኝ። 370 ወንበር አግኝቷል ጠቅላይ ሚኒስትር አብይ ባልሳሳት፣ ወይም የሆነ ወንበር አግኝቷል። አብላጫ ድምፅ በኦሮሚያ geographical ኦሮሚያ ስለተሆነ ወንበር አግኝቶ መጥቷል። እነ ሽመልስ አብዲሳ ሌሎቹ ይህን ነገር አይደፍሩትም። በነገራችን ላይ ማለት ነው። ኦሮሞ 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 አይሉም። የሆነ ወቅት ብለው ከሆነ እንኳን አሁን ተለውጠው ኢትዮጵያዊ ኢትዮጵያዊ እያሉ ነው ያሉት። እኛ ጋር ግን ጽንፍ ረገጠ። ብሔር እኮ መኩሪያ እኮ አይደለም፣ ሀገር ነች መኩሪያ። ስለዚህ እኔ በግልጽ አማርኛ ብሔሬን አትጠይቁኝ እላለሁ። መታወቂያም አልይዝም፣ በግልጽ የምነግርህ ማለት ነው። እማልይዘው የኦሮሞ፣ የአማራ፣ የጉራጌ የሚል መታወቂያ እኔ ምንም አይሰራልኝም። እኔ ኢትዮጵያዊ ነኝ።
አሁን ቀርቷል። Of course.
አሁን ቀረ። ይኸውልህ አየህ፣ መንግስት እንኳን ተለውጦ ወደዚህ ህብረ ብሔራዊነትን ውቅር ባማከለ ስለ አንድ ትልቅ ኢትዮጵያ እያወራ ባለበት እኛ ደግሞ ከኢትዮጵያዊነት ያለፈ ዘላለማዊ ነገር ተሸክመናል ብለን የምናወራ፣ ሱዳን ወንድሜ ነው፣ ግብፅ ወንድሜ ነው ብለን በወንድምነት የምንንቀሳቀስ ትውልዶች እታች ስንወርድ በጎጥ የጎጥ አመለካከት ስናሰፍን ይሄ ልብ የሚሰብር ነው። ይሄ ልብ የሚያሳዝን ነው። ስለዚህ እነዚህ ሰዎች የጠየቁበት አጠያየቅ አንደኛ እነሱ ራሳቸው እንደው ታሪካቸውም እኒህ ግለሰቦቹ ይሄን ሚኒስትር የጠየቁት ሰዎች አሳፋሪዎች ናቸው። ስለዚህ ህዝቡ ያውቃቸዋል፣ በነገር ይተፋቸዋል። አክራሪ ብሔርተኝነት ይተፋል። በነገራችን ላይ በነቃ ትውልድ እግዚአብሔርም ተፍቶታል፣ ትውልድም ይተፏል። ጠቅላይ ሚኒስትር አብይን የምንወደው ከዚህ ነቀርሳ ሰላም ስለሆነ ፓርላማውም ከዚህ ነቀርሳ ሰላም መሆን አለበት። ስለዚህ አሁን እነሱ እንኳን የተሻለ ቦታ የተሻለ አስተሳሰብ ይዘው ያሳፍራል። የሆነ የብሔር license ስጡኝ። አንድ ነገር ላንሳልህ እዚህ ጋር። ወንጌል በገጠር ሳሪስ ንፋስ ስልክ ሳሪስ መሰረተ ክርስቶስ ቤተክርስቲያን እና ወንድማማች ነው ፕሮግራሙ የሚደረገው። Majority ው ወንድማማች ነው የሚደረገው። ወንጌል በገጠር የሚባለው ፕሮግራም ሲጀመር ከአንዳንድ ኃላፊዎች ጋር ተነጋግሬ ያለው እና ቁጭታቸው ወንጌል በገጠር በጉራጌ ብሔረሰብ አካባቢ ወንጌል ለማድረስ ወንጌልን ለገጠር ላሉ ህዝቦቻችን ብሎ ነው የተነሱት። Almost ይህ አገልግሎት ከ40 ምናምን ዓመት በላይ ነው። አንድ ቀን ሰው የጉራጌ ነው ብሎ አስቦ አያውቅም። ተረዳኛለህ አባባሌ? ወንጌል ለገጠሩ ህዝባችን፣ ወንጌል ላልደረሰው ህዝብ፣ ወንጌል ላልደረሰው ይሄ ብሔር ብትል ጥሩ ነው። ነገር ግን ኢትዮጵያዊነትን ለማደብዘዝ የሚደረግ የብሔር ቁማር አያሻግርም። መንግስትም ዝም አይለውም። ኢትዮጵያን በሆነ ጎሳ በሆነ ብሔር መቀየር አትችልም፣ ኢትዮጵያ ትልቅ ስለሆነች። ስለዚህ እኔ ክቡሩን ሰውነት ያማከለ ክቡሩን ሰውነት ያማከለ፣ ክቡሩን ጌታ ያስዋጀ ወይም ክቡሩን ሰው ክቡሩ ጌታ የዋጀበት የክርስቶስን ቤተ ክርስቲያን ያማከለ ወንጌል ነው መሰራት ያለበት። ሐዋርያት ይህን ነገር አላደረጉም። በመጽሐፍ ቅዱሳችን ላይ መልእክታትም ላይ ለወንጌል ለብሔር ብሔረሰብ ሄዶ ሊሆን ይችላል፣ ግን እኔነትን ለማጉላት የልብህን ክፋት አውቃለሁ አይደለም የሚለው፣ ይሄ የልብ ክፋት የወለደው system ነው እና የከሸፈ ሀሳብ ነው። እንኳን በቤተ ክርስቲያን አሁን የሚነቃ ትውልድ ይመጣል። መንግስት ነቅቷል። የማያሻግር ሀሳብ ስለሆነ ማለት ነው። ሩቅ አትሂድ። አሁን ምናልባት ባህር ዳር በመታወቂያ ልትሄድ ትችላለህ፣ ኢትዮጵያ ኤርላይንስ ላይ። ጎንደር በኢትዮጵያ በመታወቂያ ትሄዳለህ አይደል? ፓስፖርት አይጠይቅህም። Border ስትሻገር ግን የሚጠይቅህ አንድ ነገር ነው፣ ፓስፖርት ነው። መታወቂያ ያለኝ ብትል የት ያውቅሃል? ስለዚህ መንቃት አለበት ሰው፣ ትውልዱ። ኢትዮጵያዊነትን የሚያደበዝዝ ነው።
በጣም አመሰግናለሁ ፓስተር። ፓስተር ቢኒያም almost የ council ኡ ቃል አቀባይ እስከ መሆን ደርሷል የሚሉ ሰዎች ተነስተዋል። ምክንያቱም ውስጥ ያለውን ነገር እንዴት አወቀ፣ እንዴት ቪዲዮ ሊሰራበት ቻለ? Directly ከ council ኡ መረጃ እያገኘ ነው እንዲህ የሚናገረው የሚል ነገር አለ። በእውነት የ council ኡ ቃል አቀባይ ሆና?
እኔ የክርስቶስ ቃል አቀባይ ነኝ። በመሰረቱ ሰው ለመግደል እስካልተጠቀምኩበት ድረስ፣ ሰው ለማጥፋት እስካልተጠቀምኩበት ድረስ፣ እንደዚህ ብለው ስሜን የሚያጠፉ ሰዎች በዘረኝነት ነቀርሳ የተነደፉ ናቸው። ሁለተኛ ወንበር ፈላጊዎች ናቸው።
እኛ ወንበር አልጠየቅንም እያሉ ነው ብዙዎች።
ወንበር ካልሆነ የወንበር ጥማት የእነዚህ ልጆች አይደሉም። በነገራችን ላይ እዚህ ላይ የምናከብራቸው ሰዎች አሉ። እነ ሐዋርያው አክሊሉ የምናከብራቸው ሰዎች፣ የግርማ ግን ቅስቀሳ ነው። በግልጽ ነገር የቄስ ግርማ የወንበር ጥማት ነው። ይሄ ደግሞ ተወው፣ እኔን ወደኋላ ተመለስና የመካነ ኢየሱስን ዳንቅራ፣ ዳንቅራ ነው የምለው፣ መካነ ኢየሱስ እንዳትሻገር የዘር ፖለቲካ ሲያራምድ የነበረው የወንበር ነገር ያራምድ ነው። መጨረሻ የወጣው ከዛ ማን ነው? እኔ እኮ እነዚህ ልጆች እኮ በነገራችን ላይ ፓስተሩ እቤቴ ድረስ መጥቷል። እቤቴ ድረስ መጥቷል። በነገራችን ላይ ያን ፕሮግራም ካደረገ በኋላ ማለት ነው። ከዛ ያልኩት አንድ ነገር ነው። ይኸው ቪዲዮውን ተመልከት እስኪ፣ ግርማ የሚናገረውን ንግግር እየው። ልኮልኛል። ግርማም በሰው መልእክት ልኮብኛል፣ በነገራችን ላይ ማለት ነው። እንደው ማንነቱን ሊያሳየኝ ማለት ነው። እኔ አይሞቀኝም አይበርደኝም። እኔ ነኝ ባለ ራእዩ። ቤተ መንግስት ገብቼ council ኡ እንዲመሰረት motivate ያደረግኩት እኔ ነኝ ባለ ራእዩ። እዛ ላይ እኮ የኔታውን ቪዲዮ እኮ አንተ መመልከት ትችላለህ። ጉዳዩ ወንበር ተከለከልን፣ መብት አጣ፣ መብት መግባትማ ይኸውልህ ማንም ሰው ገብተዋል። እነ ጭሮ ገብተዋል፣ እነ እስራኤል ዳንሳ ገብተዋል። ማንም ሰው ገብቷል ወደ መረቡ፣ እነሱም ገብተዋል። ነገር ግን የነሱ ጥያቄ አሁን ከተወሰነ ጊዜ በኋላ ምርጫ አለ። እዛ ምርጫ ላይ ገብተው ተወዳድረው አንተ እሱ ብቻ ነው እንዴ ተናገረ እኮ፣ ፕሬዚዳንት እንደመሆን እኮ ያለ ጥርጥር ግልጽ ነው ብሏል እኮ ግርማ፣ ቄስ ግርማ ማለት ነው።
ያው አንተ በትንቢት እንደተናገር
አዎ፣ እኔ ያለ እሱ አልተናገርኩኝም። እኛ እንዲህ አይነት በዘረኝነት ነቀርሳ የተጠመደ ሰው ለእኛ አይበጀንም። ኢትዮጵያን ሸርሽሮ አንድ ጎጥን አንድ ብሔርን የሚያውለበልብ ሰው እኛ አይጠቅመንም። ይሄን ነው በግልጽ እየነገርኩት ያለሁት። ስለዚህ ወንበር አደለም ካልክ ማለት ነው። ቆይ ቄስ ግርማ ከ council ኡ በፊት የት እንደነበር ታውቃለህ? የቪዥነሪ ምክትል ፕሬዚዳንት እንደነበር ታውቃለህ? ከዘላለም ጋር ከነዘላለም ጋር ተባልተው የተወሰኑ እንደወጡ ታውቃለህ? ምን ልልህ ነው? ወንጌል እኮ ወንበር አይደለም የሚፈልገው። ወንጌል የሚፈልገው ስራ ነው፣ የሚሄድለት ሰው ነው የሚፈልገው። ስለዚህ እኔ የተነሳሁበት ዓላማ በደንብ ስማኝ፣ የ council ኡ ቃል አቀባይ ስለሆንኩኝ የተነሳሁበት ዓላማ በመጀመሪያ ቪዲዮን አየሁ።
ከቪዲዮ በፊት ግን የካውንስሉ መሪዎችን መጠየቅ ትችላለህ። ጠይቄያለሁ። ቄስ ግርማ የሚባል ሰው፣ ከፍ ያለው ቱፋ የሚባል ሰው የሚያደርገው እንቅስቃሴ ከሐሰተኛ አስተምሮች፣ ከሐሰተኛ ልምምዶች የባሰና የከፋ ደግሞ ላድርቅልህ የከረፋ እሳቤ ነው። ለካውንስሉ አመልክቻለሁ። መጠየቅ ትችላለህ። ጠይቄያለሁ። መብት አለኛ፣ አገልጋይ ነኛ። እነሱ እንደሚሉኝ ቃል አቀባይ ሳይሆን መብቴን የማቅ ሰው ነኝ። ስለዚህ ያነሳዋቸው ነገሮችን ደግሞ አድማጭ ተመልካቾቻችን ግልጽ እንዲሆንለት ቄስ ግርማ በየሄደበት የሚናገረው ነገር ኢትዮጵያዊነትን ያጀለ ነው ወይ? ክርስቶስን ያጀለ ነው ወይ? የያዘ ነው ወይ ማለት ነው። ይፈተሽ። ገባ? ስለዚህ ይሄ ሰውዬ የኢህአዴግ መንግስትም ሲመራ ዶሴ ይዞ ፍርድ ቤት ነው ያለው። አሁን ለእኔንም ለዛውም አዝኖልኝ ነው እንጂ ሊከሰኝ አስቦ ነበር እና ደስ ብሎኛል። እና ምን ችግር አለ? በሐሰት ተከስሼ ከርቸሌ ብገባ ምን ችግር አለ? በሐሰት ተከስሼ ብሞት ምን ችግር አለ? ብገደል እግዚአብሔር ስለፈቀደ ጨርሰሃል ልጄ ስላለኝ፣ እስር ቤት ብወድቅ እንደ ዮሴፍ ለክብር አቅም ካላቸው እና ለዛውም ድሃ እንደሆንኩ ምናምን ሁሉ ሞራሌ ምናምን እና መጥቶ ቤቴን ላስጎብኘው ማለት እኔ እግዚአብሔር የተባረከ ይሁን ጥሩ ትዳር ያለኝ፣ ጥሩ ቤተሰብ ያለኝ፣ እግዚአብሔር የተባረከ ይሁን እኔ ዛሬ ወደ ጌታ ቤት ዳቦ የማይፈልጉ ልጆች ያሉኝ፣ ከሁሉ በላይ ደግሞ ወንጌልን ጀግኜ የማገለግል ከዘረኝነት ነቀርሳ ያልተነደፍኩ ሰው ነኝ። ስለዚህ እነዚህ ሰዎች ለዛው የሚያደርጉት ክንውን ኦሮሙማ የሚባል movement መሆኑን ለእኔ መልስ በሰጡት ቪዲዮ ላይ ህዝቡ ማየት ይችላል። አልፎ ተርፎ አሁን የነበሩትን አገሮች፣ የጦርነት ሀገሮች በዚህ ጊዜ በደንብ ስማኝ፣ በዚህ ቀውጢ ጊዜ ወንድም በወንድሙ ላይ በሐዘን ባለበት እየተገዳደለ ባለ ጊዜ አሁን ጦርነት የሚደረግባቸው ስፍራዎች ሁሉ የኦሮሞ ናቸው ብሎ ሲናገር ሰማዋለህ። አንተም ለጌታ ወንጌልና ለእውነት ከቆምክ አሁን የምናገራትን ቃል ወስደህ ማሳየት ትችላለህ።
ድሬ ሮቃ አሁን ሰሞኑን እንኳ ጦርነት የተካሄደበት፣ አገምሳ፣ መርሳ፣ ኡርጌሳ፣ ሶዶማ፣ ቦሩ ሜዳ።
አሁን እንኳን ጦርነት ያለበትን ስፍራ የዛሬ 9 ወርና 10 ወር እኔ በሚዲያ ላይ የተናገርኩት ነገር አለ። አጣዬ ለነበረው ቃጠሎ፣ ችግር፣ አደጋ ተጠያቂው ታዬ ደንደአ የሚባሉ ሰው ናቸው ብዬ ተናግሬያለሁ። ለምንድን ነው ያልኩት? በዛ በጦርነት በአምስተኛ በስድስተኛ ቀን ላይ አቶ ታዬ እልህም ይዟቸው ይሆን በሌላ ነገር አላውቅም። ለዛውም ወሎ የኦሮሞ ነው ብለው ፖሰቱ።
ታዬ ደንደአ?
አዎ ፖሰቱ። ከዛ በኋላ አጣዬ ተቃጠለች። በደንብ ስማኝ። አሁን ይኸውልህ ይህንን እኔ የዛን ጊዜ ተናግሬያለሁ። ተጠያቂ ኖት ብያለሁ። ለምን ቢባል ቢያንስ አብርዶ መብት ቢጠየቅ ገባህ አባባል። አሁን ለምሳሌ ይሄው እኮ ደበዘዝ አይደል? አሁን ሰሜን ላይ ባለው ጦርነት ብዙ አስቸጋሪ ነገር ስለሆነ ስለ ቆቦ ስለ ምንድናቸው የሚባሉ ከተሞች፣ አወዛጋቢ ከተሞች already ጸጥ ረጭ ተብሏል አይደለ? መብት የሚጠየቀው በፓርላማ ነው። እኚህ ሰውዬ ግን ይኸውልህ በዘረኝነት ነቀርሳ ስለተያዙ እኔ እኮ ችግር የለም የካውንስሉ ቃል አቀባይ በሆን ጌታ የተባረከ ይሁን፣ ከሆንኩም ወደፊት እግዚአብሔር የተባረከ ይሁን። መብቴን ማቅ፣ ግዴታዬን ማቅ፣ ስለ ሀገሬ ግድ የሚለኝ፣ ስለ ክርስቶስ ወንጌል ግድ የሚለኝ፣ ሸፋፋ ሀሳብ ያለባቸውን ሰዎች እምገስጽ አገልጋይ ነኝ እኔ። ጳውሎስ ቢኖር የሚናገረውን ነው የምናገረው። ስለዚህ እኚህ ሰውዬ አሁን እንኳን በጦርነቱ ቪዲዮውን ተመልከተው።
አይቼዋለሁ። ግን ምንድን ነው እዛ ላይ ያለው ሀሳብ፣ እኔ የምሰራው አገሪቷን አንድ ለማድረግ ነው። ኦሮሞ እንገንጠል ቢል ወዴት ነው የሚገነጠለው? ያም የራሱ ወገን ነው የሚል ምክንያት ነው ያለኝ እንጂ ቪዲዮን አይተህ ከሆነ እንደዚህ አይነት ነገር እያለ
No, no, no፣ እሱ ሆነ እንጂ ላሳይ ከፈለክ ብሎ ነው ግርማ የቀጠለው። ላሳይ ከፈለክ አሁን ጦርነት የሚደረግባቸው ቦታዎች ሁሉ የኦሮሞ ስም ያለባቸው የኦሮሞ ናቸው። ኦሮሞ ጥሎ ወጥቶ ነው፣ ጥሎ ወጥቶ ነው። Literally ቃል ማየት ትችላለህ።
ኢትዮጵያ አክሱም ኦሮሞ ነበረ ላለው፣ ላሊበላ ኦሮሞ ነበረ ላለው፣ ታሪክ ጠቅሼ ማለት ነው። ጎንደር ኦሮሞ ነበረ ላለው።
እኔ እሳቸው ቋንቋ ተወራራሽ መሆኑን ወዴት እንደዘነጉት ሁሉ ያሳፍረኛል።
በጦርነቱ ሰበብ የሚጠሩ ስሞች አሉ፣ ቦታዎች ላንብብል እንዲሁ የኦሮሞ ስሞች ስለሆኑ ማለት ነው።
ቋንቋ ተወራራሽ ነው ብዙ ጊዜ። ሀገር እኮ በሰው ነው የሚሰየመው ብዙ ጊዜ። በደንብ ስማኝ። ለምሳሌ አሰበ ተፈሪ የሚባል ከተማ አለ። እንዴት ተመሰረተ? ዝዋይ የሚባል ከተማ አለ። አሁን ባቱ ተብሏል። ዝዋይ እንዴት ተመሰረተ? የዘዬ ህብረተሰቦች እዛ ሄደው ባደረጉን ነገር ነው። ቋንቋ ተወራራሽነት ብቻ ሳይሆን ቋንቋ ከተማን የሚመሰርቱ ግለሰቦች ሊሰጡት ይችላሉ። ነገር ግን ይሄ አሁን እንኳን የሚናገሩት የፖለቲካ ቁማር ስላለባቸው ነው። እኔ council ኡ ሲያጠፋ council ኡን የምናገር አንድ አገልጋይ ነኝ። ነገር ግን council ኡ ላይ ቀድሜ ጠይቄያለሁ። እኚህ ሰው ከ council ኡ መውጣት አለባቸው። አየህ መረብ ነው ብያለሁ አይደለ? Council ኡ የሚያጠራ ነው ብያለሁ አይደለ?
ይቻላል ግን እንደሱ ለመሰለህ ፓስተር፣ እዩ ጩፋ አለ፣ የማነው ስሙ ያን በቀደም Miracle Money እሱ አለ። እነዚህ practice ኣቸው ልምምዳቸውም የአንዳንዶች ደግሞ ትምህርታቸውም ከሁሉም አይመሳሰልም እና ግን አንድ umbrella ሁሉንም አንድ አድርጓል እና even ሰዎቹ እነዚህ ሁሉ ማቀፍ ከቻለ እነሱ ማቀፍ አይቻልም።
ቆይ ይኸውልህ በደንብ ስማኝ። ታሪክ አሁን አቶ ግርማ በጣም ጠማማ ሀሳብ ይዘው እንዳለ የምታየው ስለ Miracle Money ብሎ የተነሳው ጭሮ ማን ነው ተገልጦ የተናገረው? በየኔታ ዩቲዩብ ላይ እኮ ስለ እነ እስራኤል ዳንሳ ስለ ሌሎች ልምምድ መቆም አለበት፣ ሐሰተኛ አስተምሮ መቆም አለበት ብሎ ሲሟገት የነበረው ማን ነው? እኔ ነበርኩኝ። Council ኡ ልኮኝ አይደለም። ታዲያ እሱንስ ማን ልኮት ነው ሄዶ የሚናገረው? ግርማን ማለት ነው። ገባላ? እሱም እየሄደ በየቦታው ያወራል አይደለ እንዴ? ማን ልኮት ነው? ስለዚህ ለምሳሌ ጭሮ የሚባለው ልጅ፣ ሜጀር ምናምን የሚባለው ልጅ ይሄን ሲያደርግ እኔ ነኝ ቢያንስ ቢያንስ እኮ ከ30 ቪዲዮ በላይ እኮ የኔታ ላይ ሰርቻለሁ። ግን የኔታ ላይ የሄድኩበትን ነገር የኔታ ባለቤት መጠየቅ ይችላል። ምን ብዬ ነው የኔታ የሄድኩት መሰለ? የእኛ ዩቱብ ላይ ጋብዘውኝ ያገለገልኩ ተናገርኩኝ። ከየኛ ላይ የኔታዎች አይተው ጠየቁኝ። ይህን ሀሳብ ሲጠይቁኝ ለእነዚህ ሁሉ ልጆች መፋነን፣ እንደዚህ ልምምዶች መጥፋት ተጠያቂው እኔ ነኝ። ተጠያቂዋ ቤተ ክርስቲያን ነች። ከዚህ በኋላ እነዚህ ልጆችን አታንሷቸው። እኛ በእኛው ያምራል። ኦርቶዶክስ ልትገሰጥና ልትኮነን ከተገባ በኦርቶዶክስ፣ ካቶሊክ፣ ሙስሊሙም እንደዚህ። ለእነዚህ ልጆች ግን እኛ ነን ተጠያቂ። ስለዚህ እኔ ልናገር፣ ከዚህ በኋላ ግን እነዚህ ልጆችን አታቀርቡም ትባል። እስራኤል ዳንሳ ወደ 95 ነው 96 ቪዲዮ ተሰርቶበታል ከዛ በፊት። እመነኝ፣ እኔ እዛ ከገባው በኋላ ማየት ይቻላል። መናገር ከጀመርኩ በኋላ እኔ ነኝ የምናገረው፣ የኔታ ላይ እየተጋበዝኩ ማለት ነው። ለምሳሌ ጭሮ እኮ ተጋብዞ እዛ ተናግሮ ነበረ። በመርከብ በአውሮፕላን ገንዘብ እበትናለው ምናምን ቅብጥርጥር ያለ ነገር ሲናገር ነበረ። እኔ ግን blame ኡን ወሰድኩ። ወንድሜን እንዲያጠፋው ተጠያቂ ትውልድ ስለሌለ፣ ሁሉም ደጁን ደጁን እየጠበቀ ስላለ፣ ስለዚህ ስለ ክርስቶስ ገፍቶ ስለ ስሙ መሰደብ ገፍቶ የሚናገር ሰው ስለሌለ እኔ blame ኡን ልውሰድ አልኩኝ። ገብቼ almost ለአንድ ዓመት ምናምን መናገር ጀመርኩኝ ማለት ነው። በደንብ ስማኝ። Council ኡ ተመሰረተ። ስለ council ኡም ተናገረን ማለት ነው። አሁን council ኡ መብት አለው የለውም የሚለውን ነገር ስናስብ መብት አለው። በደንብ ስማኝ። የማውገዝ መብት አለው። አሁን አንዳንድ ሰዎች እንደሚሉት እኛንን ራዩን ያቀበልነው ምናምን ገና ጊዜያዊ ስለሆነ ነው። ቋሚ ሲኖድ ወይም ቋሚ አባላት ቋሚ ጠቅላላ ጉባኤ ሲቋቋም የሕግ ማዕቀፍ ይኖረዋል፣ አስተምሮ ይኖረዋል። በደንብ ስማኝ።
የሚያስተካክለው ነገር ያንንማ ካላደረገ ምንስ council መቋቋም ተፈለገ? ገባ? በአርብቶ አደሮች ቀጥሎ በሰላም ሚኒስቴር እንደምንኖረው ለምን አንኖሩ? እንደተፈለገ ተሆነው። ነገር ግን ይህ አይደለም ሀሳቡ። በመጀመሪያ ደረጃ የእኛ ችግሩ በሺዎች የተበተነ license አለ፣ ወደ አንድ ለማምጣት ነው። ስለዚህ council ኡ ላይ ጠንካራ ጠንካራ ሰዎች ያስፈልጋሉ። ስለዚህ ማንም የሚንቦጫረቅበት አይደለም። ማንም እንደፈለገ የሚሆንበት አይደለም። Council ኡ መብት አለው። የተቋቋመበት ነገር ራሱ ተጠያቂም እኮ ጭምር ነው። ታውቃለህ አይደለ? በፓርላማ ነው የጸደቀው። በፓርላማ ሲጸድቅ የሀገሪቱ ህገ መንግስት እውቅና ሲሰጠው council ኡ ራሱ ተጠያቂ ነው። የወንበዴ ዋሻ መሆን የለበትም። በዘረኝነት ነቀርሳ የተነደፉ ትውልዶች አራማጅ መሆን አለበት። ጠያቂ እንኳን ቢመጣ መላሽ ነው የሚሆነው council ኡ። ስለዚህ council ኡ ላይ እኮ የህግ ስራ እኮ የሚሰሩ እኮ አሉ። ስለዚህ መብት የለንም። አዎ፣ አሁን እንደፈለጉ መፋነን ይችላሉ። ሐሰተኛ ልምምዶች፣ ሐሰተኛ አስተምሮች፣ ሐሰተኛ ነገሮች፣ በዘረኝነት ነቀርሳ የተያዙ እንደፈለጉ መሆን ይችላሉ። ግን እመነኝ አይቀጥሉም። ለምን በል council ኡ በእግሩ ይቆማል። አሁን የተመረጠው አሁን ይኸውልህ ጊዜያዊ እኮ ነው የተቋቋመው። አሁን እኮ አነጋጋሪ ነገር እኮ ይፈጠራል። አንደኛ ጊዜያዊ ሆነው ጊዜያዊ ስራ ነው መስራት ያለባቸው። ቋሚው ግን ሲመረጥ፣ ቋሚ ጠቅላላ ጉባኤ ሲሰየም እሱ ራሱን የቻለ መተዳደሪያ ደንብ ይኖረዋል። ቆይ አንድ ጥያቄ ልጠይቅህ። Church አለህ አይደል አንተ? የ church ነህ?
ቃለ ሕይወት።
ቃለ ሕይወት ነህ አይደለ? ቃለ ሕይወት አሁን አንተ እንደፈለግ ስትፋንን፣ የአንተን ብሔር እንደፈለግ ስታወር ዝም ትላለች? ምን ታደርጋለች?
ያው ዲሲፕሊን ነው።
ዲሲፕሊን ታደርጋለች። ከዛ መጨረሻ በጣም ከበጠብ በጌታ ፍቅር ሂድ ትላለች። አይደል እንዴ? መብት እኮ እንደ መጽሐፍ እኮ መብት አላት። Council ኡ ከዛ የባሰ መብት አለው ወደፊት ማለት ነው። ገባህ በማለት ነገር ግን አሁን council ኡ የተቋቋመበት ብዥታ አለ። እነ ግርማ የተነሱ የእኛ ራዕይ ነው ይላሉ። አንዳንዶቹም የእኛ ራዕይ ከነ ምናምናችን የተሰበሰብንበት ነው ይላሉ። አዎ፣ ግን ከነ ምናምንህ አትቀጥልም። ትወገዛለህ፣ ትጠየቃለህ። የ85 ብር ዘይት 1000 ብር እየሸጥክ አትኖርም። Guest house እያልክ ቁማር አትቀጥልም። ይወጣል። ከልምምድ አንጻር ይወጣል። ከአስተምሮ አንጻር ይወጣል። አይተህ ከሆነ ቃለ ሕይወት ነህ። ቃለ ሕይወት መተዳደሪያ ደንቧ ላይ የቃለ ሕይወት ፕሬዚዳንት መሆን የሚችል ሰው፣ የሚፈልግ ሰው አንዱ ፖለቲካ ውስጥ ንክክ የለውም ይላል። አይደለ እንዴ? እኒህ አይነት ነገሮች እኮ አስብ። የቃለ ሕይወትን፣ የመካነ ኢየሱስን፣ የወንጌላውያን ህብረት አጠቃላይ መተዳደሪያ ደንብ ተጨምቆ ጠንካራ ነገር ካልተቀመጠማ የማንም ወንበዴ፣ የማንም የዘረኝነት ነቀርሳ ክርስቶስን የማይወክል መሰብሰቢያ ነው ማለት ይሄ የከሸፈ ሀሳብ ነው። የከሸፈ። ይሄን ጥያቄ አሁን አንተ የምትጠይቀው ቤተ መንግስት ተጠይቋል፣ ስንወያይ ማለት ነው። ጠቅላይ ሚኒስትሩም በዚህ ዙሪያ አንድ ነገር ይህን ጥያቄ ምንድን ነው እንዲህ ከማንም ጋር ሆነን no, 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 no፣ እንዲህ የለም። ስለዚህ ይኸውልህ የሀገሪቱ ሕግ ይጠይቀናል። ጠቅላላ አሁን ነገርኩህ። ከጥቂት ጊዜ በኋላ እነ ግርማ እንግዲህ እዛ ውስጥ ካልገባን ነው እያሉ እንትን እያሉ ያሉት፣ የካውንስሉ ፕሬዚዳንት የካውንስሉ ቦታ መያዝ አለብን እያሉ ነው እየታገሉ ያሉት። ቢገቡም ይኸውልህ አመል አይለቅም። ግን እንደተነደፉ እናውቃለን። ግን እድል አለ፣ ተመለሱ ነው እያልኩ ያለሁት። መጽሐፉ የማይለውን አትበሉ ነው እያልኩ ያለሁት። ስለዚህ ነገ እመነኝ ካውንስሉ በጊዜያዊነት ነው ያለው። ቋሚ ሲሆን፣ ቋሚ ጠቅላላ ጉባኤ ሲዋቀር አንድ ነገር ልንገርህ፣ ጀግኜ ልንገርህ፣ የጠቅላይ ሚኒስትር አብይ መንግስት የሚመሩት ፓርቲ ብልጽግና አቅሙ የተገለጠው መች ነው? አሁን ማለት ነው አይደል እንዴ? ልክ ምስረታው ላይ አቋሙን ገለጠ። ለመመከት፣ ለልማት ገባ። አየህ፣ ጊዜያዊ የሚለው ነገር አደጋ አለው። ያኔም ቤተ መንግስት በነበረው ስብሰባ ጊዜያዊ አይሁን የሚል አንዳንድ ሙግት ነበር። አሁን ግን ጊዜያዊነት አይደለም፣ ቋሚ ጠቅላላ ጉባኤ ይዋቀራል። ይሄ ለአንድ ዓመት ነው የተሰጣቸው። በነገራችን ላይ እነዚህ ጊዜያዊ ኮሚቴዎች ማለት ነው። በአንድ ዓመት ጊዜ ውስጥ የሰሩት ነገር አለ። ነገር ግን ያልነካኩት ነገር አለ። አስተምሮ አልነኩም፣ ልምምድ አልነኩም። አንዳንድ ነገሮች አሁን ጭሮ እንዲህ እየፋነነ ይቀጥላል ብለህ ታስባለህ? ኧረ አይቀጥልም። ይሄማ ከሆነ እኛም ቤት እንቀመጣለን። ገባህ አባባሌ? ማለት እንደዚህ አይነት የዘቀጠ እሳቤ የያዘ council ም አያስፈልገንም። እኛ የሚያስፈልገን መጽሐፉን ያማከለ ለትውልድ ተሻጋሪ ሀሳብ ያለው፣ የኒቂያ ጉባኤን እንደምናውቀው ሌሎች የመጽሐፍ ቅዱስ ጉባኤን ሲያወግዙ፣ ሲጠይቁ፣ ሲያስጠይቁ ደግሞ መልስ ሲሰጡ እንደነበሩት የሚሆን council ነው እንጂ ዝም ብለን ተሰባስበን እንደ እንትን እንደ ገንዳ፣ ገንዳ ታውቃለህ አይደለ? የተገኘውን ቆሻሻ አይደለ የሚጣልበት፣ እንዲህ እንኖራለን የሚል council ም አለ ብዬ አላምንም። ይሄ መስተካከል ያለበት ነው እና በዚህ system ላይ ነው መንግስት የሚቆመው። መንግስት ስልህ የእግዚአብሔር መንግስት ጉዳይ የሚቆመው ይሄን ነው እና እኔ ቃል አቀባይ ከሆንኩም እግዚአብሔር የተባረከ ይሁን። ብሆንም ማንም ቢናገር እንደ እግዚአብሔር ቃል ይናገር ነው የሚለው። እኔ council ኡን ለዛውም አልፌ ተርፌ መብት እየጠየቅኩ ነው። ምን አይነት መብት እየጠየቅኩ መሰለ? በእነዚህ ሰዎች እንዳይገቡ፣ ይሄ ሰውዬ ይሄ ነው አመለካከቱ። ይኸውልህ ሐሰተኛ አስተምሮ ይመለሳል። በነገራችን ላይ ልምምድ ይታረማል። አሁን እነዚህ ሁሉ ዘይት ነጋዴዎችን እስር አንድ አፍሶ መንግስት ተጠያቂ ቢያደርጋቸው፣ ገቢዎች ሚኒስቴር፣ ንግድና ኢንዱስትሪ፣ መንግስት ራሱ እኮ ዝም ብሏል። አሁን የጀማል ሱቅ ቢሆን የ85 ብር ዘይት 1000 ብር ሲሰጥ የጀማል ሱቅ ዝም ይለዋል? ዝም ያለው መንግስትም ጭምር ነው። መንግስት ራሱ ጊዜያዊ ስለሆነ ስለነበረ፣ አሁን ግን መንግስትም ቋሚ ሆኗል። መንግስት ተመስርቷል። በጠቅላይ ሚኒስትር አብይ የሚመራ የብልጽግና ፓርቲ ህብረ ብሔራዊነትን ያዋቀረ መንግስት ተመስርቷል። መንግስቱ የሚሆነውን ነገር አስብ። የምድር መንግስትና system ይኸው ከሆነ ደግሞ council ኡ ደግሞ እዚህ ጋር ሊቋቋም የተደረገ system አለ። ያ ይጠራል። ከልምምድ፣ ከሐሰተኛ አስተምሮ፣ እንደገና ከአስከፊው የዘረኝነት ነቀርሳ። እሱ ነው አደጋው። አደጋ ስላለው ማለት ነው። ከባድ አደጋ።
Okay፣ በጣም አመሰግናለሁ ፓስተር። እንግዲህ አሁን ወደ መውጫው ለመሄድ የአንድ ሁለት የግል ጥያቄዎችን ብቻ ጠይቅና ያው በግል ከሰማኋቸው ማለት ነው፣ ከእህተ ማርያም ጋር በስልክ ቢያንስ 20 ደቂቃ የሆነ ክርክር አድርጋችሁ እንደነበረ እኔም ሰምቻለሁ እና ያ መደማመጥ አልነበረም እና ልክ አልነበረም የሚሉ ሰዎች አሉ። ከዛ በኋላ ግን ተገናኝታችሁ መታመን ችላችኋል የሚባል ወሬ ሰማሁ ከእህተ ማርያም ጋር ማለት ነው። እውነት ነው ይሄ ነገር? አይ እውነቴን ነው። እንትን ከዛ በኋላ ለቲዩብ ከተላለፈው ከዛ ውጭ የተገናኘ
ይኸውልህ በመጀመሪያ ደረጃ ታሪክ እንግዲህ እዚህ ሀገር አንዳንድ ጊዜ በሬ ወለደ የሚባል ነገር ነው የምሰማው ማለት ነው። እና በሬ ይወልዳል፣ ግን የሚወልደው ከሴት ነው፣ ከላም ነው የሚወልደው። እኔ እህተ ማርያም ጋር እኔ አግኝቻት አላውቅም። ባገኛት ደስታዬ ነው። በነገራችን ላይ ይኸውልህ የዛን ቀንም ስልክ ለህዝቡ ግልጽ ለማድረግ እውነት እንነጋገር ከተባለ መደማመጥ የለበትም። Church እኮ ይህች ነች። በነገራችን ላይ አጋንንት church ውስጥ ከዚህ የባሰ አይደለ እንደምናወጣው ጉሮሯችን እስከሚደርቅ። እኔ ለዛውም አስቤውም አይደለም ከዚች እህት ጋር ንግግራችን እንደ አጋጣሚ ነው። እኔ ወዲያው ትደውላለች ብዬ አላሰብኩም። እህቴን ገንዘብ ለማድረግ ነው ይሄን ነገር ያደረግኩት። በዚህ በተናገርኳቸው ንግግሮች አላፍርም። መጨረሻ ታሰረች ደግሞ የሚባል ነገር ሰማሁ እንጂ ስንዱን እኔ አላገኘኋትም። አዎ ስንዱን አላገኘኋትም። ከስንዱ ጋር ያሉ አንዳንድ ጋሻ ጃግሬዎችን አግኝቼ ሊሆን ይችላል። እየመሰከርኩ ነው። ስራዬ መመስከር አይደለ? እየመሰከርኩ ነው። እና እኛ ሰፈር ደግሞ ዳቦ ቤት አላት። እሷ ዳቦ ቤት አላት፣ አላገኘኋትም። እና ምን አሁን አንተ የፈለግ ማለት ፈልገህ ከሆነ አላውቅም፣ ግን
እንደው አንደኛ እንትኑ ገርሞኛል፣ ይሄ conversation ኑም ገርሞኛል። አንደኛ ያን ረጅም ጊዜ እንደዛ ማውራታችሁ ገርሞኛል። ትንሽ መደማመጥ ምናምን የጎደለው መስሎኝ ነበር።
ቆይ ይኸውልህ፣ በመጀመሪያ ደረጃ ማሰብ ያለብህ በቃ በአጭር አማርኛ አንተ አገልጋይ አይደለህ ወይም ክርስቲያን አይደለህ? አጋንንት መንገድ ላይ ሲወድቅ በኢየሱስ ስም ምናምን አትልም አይደለ? አዎ፣ ጉዳዩ የአገልግሎት ጉዳይ ነው።
እኔ አስቤም አይደለም። ለዚህ ነው በድምፄ disturb ያደረግኳችሁ ካላችሁ sorry ብዬ በሚዲያ ጠይቄያለሁ። ግን እንደ አጋጣሚ ነው። እሷ አስባበት ከጀማ ጋር ተመካክራ ጀማዋን ሰብስባ ነው የደወለችው። እኔ ደግሞ የሆነ ቦታ ምሳ እየበላው ነው። ስለዚህ ምንድን ነው ብዥታ ነው እና እንግዲህ በመልካም ባገኛት፣ የእግዚአብሔርን ሀሳብ ባጋራት፣ እህቴም ባቀና ከያዘችበት መንገድ በመልሳት፣ እዛ ደግሞ ያላገቡ እንዳያገቡ የከለከለቻቸው ወንድም እህቶቼ ወጥተው ቢያገቡ እሷ ጋር ያለ ሰው ይከለከላል እና ይሄ መጽሐፍ እንደዛ ሰምቻለሁ እና ያን ባደርግ ነው። እስካሁን አላገኘኋትም። ነገር ግን ዳቦ ቤቷ ጋር ቆንጆ ጁስ ቤት አለ። አንዳንድ ቀን እዛ ጋር እመጣለሁ ከልጆቼ ጋር አልፎ አልፎ። ሚካኤል ቤተክርስቲያን ፊት ለፊት ነው እና እንደዚህ አይነት ነገሮች ነው ያሉት። እስካሁን አላገኘኋትም እና አለመደማመጡ አድማጭ ተመልካቾቻችንን በግልጽ እንዲረዱኝ የምፈልገው church ብትመጡ ከዚህ የባሰ ጩኸት አለ ከአጋንንት ጋር ባጭሩ ማለት ነው። ስለዚህ እኔ እህቴ አይተህ ከሆነ ልትወስደኝ የምትፈልገው ነገር ከኦርቶዶክስ ጋር ልታጣላኝ ትፈልጋለች። ኦርቶዶክስ ጋር እኔ በፍጹም እንዴ ኦርቶዶክስን በጣም ነው የማከብራት። ኦርቶዶክስ እኮ የኢትዮጵያ ባለውለታ ነች። በድፍረትም እኮ የምናገረው ማለት ነው። ኦርቶዶክስ ሀገር ናት ብዬ እኮ የማወራው እኮ የክርስቲያን ሀገር ይባላል አይደለ? ድሮ ራሱ በትንሹ ንግግር ማለት ነው። ኦርቶዶክስ በጣም ባለውለታችን ነች። ከኦርቶዶክስ ደግሞ እንደዚህ አይነት ወንበዴ እንደዚህ አይነት ሰው በኦርቶዶክስ ስም ስታጭበረብር ልብ ያዝናል። ለዚህ ነው ደግሞ ልንገረ፣ እኔ አይደለሁም የፈለግኳት፣ ራሷ ነች በሚዲያ ወጥታ እኔ ላይ ያለውን መንፈስ የሚገስጽልኝ ምናምን ምናምን ብላ የጠየቀችኝ ማለት ነው። ከዛ በኋላ ቪዲዮውን ላኩልኝ። ኧረ እኔ ያለው እህቴ ገንዘብ ላረግሽ የትም ሀገር እየዞረን አይደለ ወይ ስለ ወንጌል። ሰሞኑን እኮ ጎዴ ነበርኩ ሶማሊያ ማለት ነው። ለወንጌል የትም እንሄዳለን እንኳን አዲስ አበባ ማለት ነው። ስለዚህ ከዚህ እህት ጋር በዚህ ነው ግን dialogue ኡ እየከረረ መጣ፣ እየጦዘ መጣ፣ እየጦዘ መጣ። እንዳልኩ እኛ ፔንቴኮስታል የሆነ እንቅስቃሴ ነው የተንቀሳቀስኩት። እሷ ግን ከኦርቶዶክስ ስርዓት ውጭ ነው የወጣችው እና አይተህ ከሆነ ትገስጸኝ ነበረ። ኦርቶዶክሳዊ አልደለም ያገባ እና እኔ ያው በዚህ ነው እና አላገኘኋትም፣ ግን እጸልይላታለሁ።
Okay፣ ምናልባት የመጨረሻ ከሆነ ፓስተር ቢኒያም ከዚህ በፊት የአእምሮ እክል ነበረበት እና ስሜን በየአደባባዩ የሚያጠፋው ያ የማይድን የአእምሮ እክል ስላለበት ነው ተብለሃልና ለዚህ መልስ አለመመለስ ይችላል። ያው ግን የተባለው ነገር መመለስ ከፈለግ።
አዎ፣ እንግዲህ እኔ የዛሬ 21 ዓመት ግድም እማላፍርበት ፀጉሬ እዚህ ጋ፣ ፂሜ እዚህ ጋ፣ ካኒቴራ፣ ሽርጥ፣ ኤርገንዶ ጫማ አርጌ ለአንድ ዓመት ከ6 ወር ጎዳና ላይ የሚሄድ እብድ ሰው ነበርኩኝ። ገራባ ጫት መቅም። ከዛ በፊት ደግሞ ስለ እኔ ስብዕና መስማት ከፈለግ ዝዋይ ዶንቦስኮ መጠየቅ ትችላለህ። ሳሪስ አዲስ ሰፈር ማንነት መጠየቅ ትችላለህ። ስለ አለፈው ታሪኬ ለደቂቃ አላፍርም። ለምሳሌ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ሲቀበል ሲመጣና ሲያድነኝ 100,000 forged ዶላር እጄ ላይ ነበረ። አሁን ስትወርድ መኪና ውስጥ አሳያለሁ፣ ሳጥኑ አለ። Bracelet፣ ሀብል forged ከረንት ረግጠን እጄ ላይ ነበረ። በአውሊያ መንፈስ ነበር ስነዳ የነበረው። ፀጉሬን ተቆረጥ የሚለኝ እሱ ነው። ብላ የሚለኝ፣ ጠጣ የሚለኝ። ሰይጣን ኮንኮርድ አስተኝቶኝ ያውቃል። ዲሲ ኮርነር አስተኝቶኝ ያውቃል። Dirty corner ክፉ ዝሙተኛ ነበርኩኝ። ድግምት አስደግሜ ፈረንጅ አጋድሜ 127 ሺህ ብር የዘረፍኩበት ዘመን ነበር። ዝዋይ ገበያ ሄዶ ቢጠይቅ ግርማ ጣሪያ ሰንጥቄ የነ አባይ ደንበልን ሱቅ የምዘርፍ ሌባ ግብረአበር ያለኝ ሰው ነበርኩኝ። 28 ፍሬ ቢራ የጠጣሁበት ቀን አይረሳኝም። ከተለያዩ ጂኖች ጋር አንድ ተኩል ሮዝማን ነበር የምስበው። ጀማይካ እኮ ወይም ሻሸመኔ ያጠፋሪሱን አሽሽ አይተናል፣ ኖረንበታል። ዳማ ሆቴል ጋር ለችርቻሮ አብቅተነዋል። በዓለም በሰይጣን ዓለም ውስጥ ሰይጣን እንደፈለገ የሚጫወትብኝ ሰው ነበርኩ። ወደ ጌታ ስመጣ 40 ኪሎ ነበርኩ። ከብዙ በሽታ ጋር ስኳር ነበረብኝ። ቤተሰቦች መጠየቅ ይችላል። እኔም የማውቃቸው አያሌ ሴቶች በኤችአይቪ ሞተዋል። ስለዚህ ቆሻሻነቴን አላፍርበትም፣ ነበርኩ ስለሆነ ማለት ነው። ስለዚህ እኔ ይሄ ሰውዬ እኮ ወንጌል ተሸክሜያለሁ የሚል ሰውዬ፣ ወንጌል በእኔ ዕድሜ አገልግያለሁ የሚል በዘረኝነት ነቀርሳ የተነደፈ ሰውዬ አልተሻለውም ብሎ የተናገረው ነገር አለ። ግርማ ማለት ነው። ምንድን ነው አልተሻለውም ያለው? ሐኪሞች ራሱ በሽታ በአንድ አይለቅም ብለዋል አለ። እኔ እኮ ሐኪም እኮ አይደለም ያዳነኝ፣ ኢየሱስ የሚባል ጌታ ነው ያዳነኝ። ደግሞ ከእንደነዚህ አይነት ነገሮች ብቻ ሳይሆን ከዘረኝነት ነቀርሳ ጭምር ነው ያዳነኝ። ተመልሼ ውሻ ወደ ትፋቱ ለመመለሱ ዋስትና ውሻነቱ ላይ ስለሆነ ተመልሼ ወደ ተፋሁት ነገር አልመለስም እና ፍጹም ጤነኛ ነኝ። እብዶች በአገልግሎቴ ሲፈወሱ ነው። ግርማ ቀሽም መሆኑ ነው እንጂ ቄስ በሊና ሳረሳን መጠየቅ ይችል ነበረ። ሹርሞ ላይ ስናገለግል እብዶች በአገልግሎታችን ይፈወሱ ነበረ። ሳሪስ አዲስ ሰፈር ሄዶ ቢጠይቅ ስንት እብዶች እንደተፈወሱ ጌታ ነው የሚያውቀው። እነ ክፍሌ የሚባሉ ብዙ እብዶች። እውነት ስትነግረው ተነድፈሃል፣ ክፉ ዘረኝነት አያለው፣ ነቀርሳ ያለው፣ ትመካለህ። የሚመካ ቢኖር በእግዚአብሔር ይመካ ተብሎ ነው የተጻፈው። አንተ ግን በዘር ትመካለህ፣ በማያሻግር ዘር ትመካለህ። ስለዚህ እኔ በፍጹም 21 ዓመት እየዘመርኩ ነው ታሪክ እየተነሳሁት። ዛሬ በማለዳ እየዘመርኩ አምላኬን እያወደስኩ ነው እና እጁን ማንሳት አለበት ከኔ ላይ፣ ምክንያቱም እኔ የደሙ ፍሬ ነኝ። የዋጀኝ ኢየሱስ ነው። አሁንም ልንገር፣ በ church ውስጥ ሌባ አልወድም፣ ዘረኛ አልወድም፣ ጎጠኛ አልወድም በ church ውስጥ። እና የወሰድኩትን መድኃኒት የለም። አንድ መድኃኒት የዓለም መድህን፣ የዓለም መድኃኒት የተባለው ማገገሚያ የማይሰጥ ድንቅ መካር የሰላም አለቃ የናዝሬቱ ኢየሱስ የደረሰልኝና የፈወሰኝ ነው። እና ለዛውም እኮ የኢየሱስን ስራ እኮ ነው ያድፋፋው። ይህ ሰውዬ እኮ በጸጋ ስጦታም እኮ አያምንም፣ በሐኪም ነው የሚያምነው። ገባ? በእውነተኛ ተአምርም አያምንም። ገባ? እኔ ኢየሱስ ነፃ ያወጣኝ ሰው ነኝ። ይሄን ደግሞ መጥቶ ቤቴ መጠየቅ ይችላል። እና እንደዚህ አይነት ደግሞ ያወጣኝ ከድቅድቅ ጨለማ ወደሚደነቅ ብርሃን የገባሁት ደግሞ እንደተናገረኝ እናንተ የዓለም ብርሃን ናችሁ ስለሚል ማለት ነው። ብርሃን ደግሞ ጨለማውን ስለሚያበራ በልቡ ያለ ጨለማን እያበራው ስላለ በጌታ ቃል በሀሳቡ እኔ እንደ ከፍ ያለው ቱፋ ጭፈራ ሳይ ገብቼ የምጨፍር፣ ለዘፋኞች ዘፈን ልዘፍን የተዘጋጀው ሰው አይደለሁም። ለወንጌል ልሞት የተዘጋጀው ሰው ነኝ። ይሄን ደግሞ መጠየቅ ይችላል። አላባ ሄዶ መጠየቅ ይችላል። የት ጋምቤላ ሄዶ መጠየቅ ይችላል። ሌላ ሌላ ቦታ ሄዶ መጠየቅ ይችላል። እና እኔ የአእምሮ ኪኒንም ወስጄ አላቅም በዚህ ጉዳይ። ፍጹም የተለወጠ ማንነት ነው ያለኝ። ነገር ግን ለእነዚህ ወንድሞቼ እንደ እህተ ማርያም ስለማያቸው፣ እህተ ማርያም የራሷ መንበር ነው ያስቀመጠችው። እነዚህም ደግሞ አሁን ከጊዜ በኋላ የራሳቸውን መንበር ያመጣሉ። የሀሳብ መንበር አላቸው። የሀሳብ መተግበሪያ ደግሞ የሚያዘጋጁታል።
ስለዚህ ተመለሱ፣ ንስሐ ግቡ። አሁንም እንደ ዳነ ሰው እናንተ መጽሐፍ ቅዱስን እንደፈለጋችሁ የምትተረጉሙ፣ እኔስ እንደዚህ ሆኜ ነው። እውነት እንነጋገር ከተባለ መጥምቁ ዮሐንስን ቢያዩት ኖሮ እብድ ነበር የሚሉት እኮ አይደለ? ልብሱ ቆዳ አይልም፣ የበረሃ አንበጣና ማርን እየበላ። ተመለሱ፣ ከተያዛችሁበት ነቀርሳ፣ ከተጠመዳችሁበት ውጡ። ይህን ማለቴ በሽተኛ ካሰኘኝ አሜን። ስለ ወንጌል ገና አብዳለሁ፣ ስለ ወጣሁበት ገና አብዳለሁ። ይሄን ስል ግን አሁን አይተህ ከሆነ መተግበሪያዬ ቤቴ ነው እያደረግኩ ያለሁት እና ቤት እየሰራው ነው እንዳልኩ ሰዎች እንዲረዱኝ ሁሉ ጠይቄያለሁ። ገንዘብ ማለት ነው። በህይወቴ ገንዘብ ጠይቄ አላውቅም። ለቸርቾች እለምናለሁ። እንደ ግል ገንዘብ እኔ እንደዚህ ለደለምኛ አላውቅም። አንተ ይከታተሉኛል እኮ እነዚህ የዘረኝነት ነቀርሳ የነደፋቸው ሰዎች እግር በእግር ነው የሚከታተሉኝ። እህተ ማርያም እንደዚህ አልተከታተለችኝም። ገባ? ግን ምንም ችግር የለም። እነሱ ነፃ ወጥተው ለዛውም በእኔ መድረክ ላይ ተገናኝተን ነፃ ወጥተናል፣ መንገዳችን ልክ አልነበረም እስኪሉ መሟገቴን እቀጥላለሁ። ይህም መሟገቴ ማለት እነሱ ላይ ብቻ focus አላደርግም። አይተህ ከሆነ የኔም መርሃ ግብሮች ማየት ትችላለህ። ፖለቲካልም ይዳስሳል፣ ሃይማኖትም ማህበራዊ ተሳትፎንም ይዳስሳል። ስለዚህ ነውር የሆነውን ነገር ነውር እያልን ነው የምንቀጥለው በእኔ መርሃ ግብር። እና ከቻሉ ለዛው ካሜራ ቢገዙልኝ ለእብዱ መጠቀሚያ ማለት ነው። ይሄ አሁን ኒኪ mic ቢገዙልን፣ ኮምፒውተር ቢገዙልን፣ እነ ግርማ 20 ዓመት 40 ዓመት በፖለቲካ በመንፈሳዊ ፖለቲካ በዘወሩት ገንዘብ ገንዘብ ቢሰጡን ጥሩ ነው። እና ያለበለዛ ግን ጳውሎስም እንዳለው ስለ ክርስቶስ ነው ያበድኩት፣ ክርስቶስ ነፃ ያወጣኝ ሰው ነኝ እና የደሙ ፍሬ ነኝ። እና በዚህ በተናገራት ቃል ራሱ አእምሮውን የሚያመው እኔ ነኝ፣ እሱ ነው የሚያመው። እኔ በእርግጠኝነት ነው የምነግርህ። እኔ አውቄ ያበድኩ ሰው አይደለሁም። ኢየሱስ ነፃ ያወጣኝ ሰው ነኝ እና የኢየሱስን ጉልበት ራሱ ኢየሱስን እነሱ እንደዚህ ነው የሚያስቡት። አውርደውት ይሄን healer ይሄን ፈዋሽ አውጥተውት ኦሮሞ ነው ይሉ ብለው ኢየሱስ ኦሮሞ ነው ብሎ ያስተምራሉ። ገባህ አባባል? ይሄን አምላክ ስለዚህ ሊፈውሰው ይችላል፣ ላይፈውሰው ይችላል። እና በአጭሩ ኑናዩ ጀሞ አካባቢ ነው ቤቴ፣ ኑናዩ ይበልልኝ።
በጣም አመሰግናለሁ ፓስተር። ረዘም ያለ ቆይታ አድርገናል። በዚህ ቆይታችን እንግዲህ ጥሩ ነገሮችን እንዳነሳን እገምታለሁ። ተመልካቾቻችንም ጥሩ ነገር እንዳገኙ እገምታለሁ። ስለዚህ ፕሮግራማችንን እዚህ ጋር እንጨርሳለን። በጣም አመሰግናለሁ።
እኔም በጣም ነው የማመሰግነው። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ።
ሰላም ሰላም። በእናንተ በተመልካቾቻችን ዘንድ ተወዳጅነትን ያተረፈው ሚዲያችን ሀሌታ ቲቪ የተለያዩ ወቅታዊ፣ ማህበራዊ እንዲሁም ፖለቲካዊ ጉዳዮችን ያቀርባል። እናንተም ውድ ቤተሰቦቻችን ይህንን ቻናል subscribe እንዲሁም like፣ share እና comment በማድረግ ቤተሰባችን ይሁኑ።